السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? الحمد لله رب العالمين፣ እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ። ነባሮቹም አስተያየታችሁን comment ላይ በማስቀመጥ share በማድረግ አብረን እንደግ ማለት ነው። إن شاء الله تعالى ዛሬ የሰሃቦች ታሪክ ይዤላችሁ ቀርቤያለሁኝ። إن شاء الله تعالى ባለፈውም አንድ አስማ ቢንት አቡበከር ስዲቅ رضي الله عنه የሆነችውን ልጅ ህይወት ታሪክ ይዤላችሁ ቀርቤ ነበር። ዛሬ ደግሞ إن شاء الله ከሰሃቦቹ አንዱ የሆነውን ጃፈር እብኒ አቡ ጣሊብ رضي الله عنه የእሱን ክፍል አንድ የህይወት ታሪክ ይዤላችሁ ቀርቤያለሁ ማለት ነው። إن شاء الله تعالى እስከ መጨረሻው አብራችሁን ቆዩ። ክፍል አንድ። ጃፈርን ጀነት ውስጥ ሁለት በደም የደመቁ ክንፎች ባለቤት ሆኖ አየሁት ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ምንም እንኳ በቁረይሾች ታላቅ ክብር አይን ቢታይም የረሱል ሰለላሁ ዐለይሂ ወሰለም አጎት አቢ ጣሊብ በሀብት ረገድ ድሃ ነበሩ። ቤተሰቦቻቸውን መቀለብ የተሳናቸው የብዙ ልጆች አባት የሆኑት አቡ ጣሊብ ምድረ አረቢያን ድርቅ ሲመታት ችግሩ ተባባሰባቸው። ሰብሎችን ያጠፋውና ከብቶችን የፈጀው ረሃብ ሕዝብ ከሞት ለማምለጥ ሲል አጥንት እንዲቆረጥም አስገድዶት ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለነቢይነት ገና ባልታጩበት በዚህ ቀውጢ ወቅት አጎታቸውን አባስን የወንድምህ የአቡ ጣሊብ ቤተሰቦች ብዙ ናቸው፣ ሰው በረሃብ እያለቀ ስለሆነ የተወሰኑትን በመውሰድ እንርዳው በማለት ሀሳብ አቀረቡ። አባስም በሀሳቡ ተስማምተው አባስ ከረሱል ሰለላሁ ዐለይሂ ወሰለም ጋር ወደ አቢ ጣሊብ ሄደው ሀሳባቸውን አቀረቡ። አቢ ጣሊብ የዓልይን ረዲየላሁ አንሁ ታላቅና አቂሉን ትተው ከሌሎቹ መርጠው መውሰድ እንደሚችሉ ነገሯቸው። ረሱል ሰለላሁ ዐለይሂ ወሰለም ዓልይን ረዲየላሁ ዐንሁ፣ አባስ ደግሞ ጃፈርን ረዲየላሁ ዐንሁን ከቤተሰቦቻቸው ጋር ለመቀላቀል ወሰዷቸው። ከሐሽም ጎሳ አምስት ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም በመልክ በጣም ይመሰሉ ነበር ይባላል። የአጎታቸው ልጅ አቡ ሱፊያን እብን አልሐሪሲና ቃሲም እብኑ አልአባስ፣ የኢማሙ ሻፊዒ አያት አስ-ሰዒብ ኢብን ኡበይድ እንዲሁም ከሁሉም በጣም የሚመሳሰሏቸው የልጆቻቸው ልጅ ሐሰን ኢብኑ አልይ፣ የአጎታቸው ልጅ ጃፈር ኢብኑ አቡ ጣሊብ ረዲየላሁ አንሁም ነበሩ። የትዳር እና የኢስላም ህይወት። ጃፈር ረዲየላሁ ዐንሁ በወጣት ዕድሜው አስማ ቢንት ዑመይሳን ረዲየላሁ ዐንሃ አግብቶ ከአባስ በመለየት ጎጆ መሰረተ። አቡበከር ስዲቅ ረዲየላሁ አንሁ አማካኝነት ከሚስቱ ጋር እስላምን በመቀበል ከመጀመሪያዎቹ ሙስሊሞች ሆነ። የጀነት መንገድ በሹካ መሟላቱን የተረዱት ጃፈርና ሚስቱ ረዲየላሁ አንሁም በቁረይሽ የሚደርስባቸውን ጭካኔ፣ ግፍ በትዕግስት ለወጡት። ቢመከሩም ከቀን ወደ ቀን እየጨመረ የመጣው የቁረይሾች ሴራ ከአቅማቸው በላይ በመሆኑ ጌታችን አላህ አንድ ነው ስላሉ ብቻ በደል እየተፈጸመባቸው ያሉት ንጹሐን ሰዎች እጣ ያሳጧቸው ነቢዩ ሰለላሁ ዐለይሂ ወሰለም ወደ ሀበሻ እንዲሰደዱ ትዕዛዝ ሰጡ። ስደት ወደ ሀበሻ። በጃፈር ረዲየላሁ አንሁ መሪነት ወደ አቢሲኒያ ኢትዮጵያ የመጀመሪያ ስደት ተደረገ። በፍትሐዊ የኢትዮጵያ ንጉስ ነጃሽ ጥላ ስር በመሆን የሃይማኖት ሃይማኖታቸውን በነጻነት በመተግበር አላህን የሚገዙትን ጣዕም ሊቀምሱ ቻሉ። የስደተኞች በሰላም መኖር እግር እሳት የሆነባቸው የቁረይሽ ሹማምነት ወደ መካ የሚመለሱባቸውን መንገድ ያውጠነጥኑ ጀመር። ለዚህ ተግባር የቁረይሾች ግፎች አመር ኢብኑ አልአሰን፣ አብድላህ ኢብኑ አቢ ራቢያን በመወከል ከበርካታ ስጦታዎች ጋር ወደ ንጉሱና ጾጾታ ላኳቸው። ኢትዮጵያ እንደደረሱ ለስጦታው ያመጧቸውን ንብረቶች ለጾጾሳት በመለገስ በንጉሱ መሬት የሚንቀሳቀሱ አመፀኛ ወጣቶች አሉ። በአባቶቻቸው ሃይማኖት ላይ ያፌዛሉ። በህዝቦቹ መካከል ሁከትና መከፋፈልን ፈጥረዋል። ንጉሱን ስንነግረው ስለ ሃይማኖታቸው ማንነት ሳይጠይቋቸው እንዲያስረክቡን ጎተጎቱን። የተከበሩት የህዝባችን መሪዎች ሲል እነሱም ሆነ ስለ ሃይማኖታቸው ከሁሉም በላይ ያውቃሉ አሏቸው። አመርና አብድላህ በስጦታቸው ለተደሰተው ነጃሺ ንጉስ ሆይ፣ እርኩሱን ወጣቶች ከእኛ አምልጠው ወደ ግዛታዊ መጥተዋል። እኛም ለእነርሱም የምናውቀውን ሃይማኖት ይከታተላሉ። በወላጆቻቸውና በህዝቦቻቸው ላይ ያምጻሉ። አፈንጋጮች እንዲትመልሱልን የተከበሩ መሪዎች ልንወክል ነው። እንዲትመልሱልን የተከበሩ መሪዎቻችን ልከውን ነው ይላሉ ሲሏቸው ንጉሱ ወደ ጸጸቷ ዞር ብለው ሲመለከቷቸው ንጉሱ ሆይ፣ እውነታቸውን ነው የተናገሩት። በህዝባችን ላይ ምን ፈጸሙ እንደመጡ ስለማይታወቅ ለፍትሐዊ ፍርድ ወደ እነርሱ ይላክላቸው አሉ። በአስተያየታቸው የተቆጡት ንጉሱ ነጃሺ በፈጣሪ ይሁንብኝ፣ ለምን እንደተወነጀሉ ራሴ ሳላጣራ አሳልፌ አላስረክባቸውም። እነዚህ ሁለት ሰዎች የሚሉት እውነት ከሆነ አሳልፌ እሰጣቸዋለሁ፣ ካልሆነ ግን የኔን ጥበቃ እስከፈለጉ ድረስ በእኔ ምድር ይኖራሉ በማለት አስደነገጧቸው። ንጉሱ ሙስሊሞቹ ለችሎታ እንዲቀርቡ አዘዙ። ሙስሊሞች ከመሄዳቸው በፊት እነሱ ወክሎ ጃፈር ኢብኑ አቢ ጧሊብ ረዲየላሁ ዐንሁ ብቻ እንደሆነ እንዲናገር ተስማሙ። በንጉሱ ቤተ መንግስት ጸጸስት የሚያምር አረንጓዴ ልብስና ማራኪ ቁብ ደፍቶ ከንጉሱ ወንበር ግራና ቀኝ ቁጭ ብለው ሙስሊሞች ሲገቡ ቁረይሾች ቦታቸውን ይዘው ነበር። ንጉሱ መጣ። ቀሳውስት፣ ጸጸቱን፣ ቁረይሽ ወዘተ ከሙስሊሞች በስተቀር ሁሉም ለንጉሱ አጎነበሱ። ንጉሱ ሙስሊሞችን ለምን የክብር ሰላምታ እንዳልሰጠ ጠየቋቸው። እኛ ለአላህ እንጂ ለሌላ የምናጎነብስ ህዝቦች ነን በማለት ነበር በታሪኩ የማይረሳውን ቃል ጃፈር ረዲየላሁ ዐንሁ የመለሱት። ንጉሱ በመናገሩም ለመሆኑ ከህዝቦቻችሁ ጋር ሆድና ጀርባ ያደረጋችሁ እምነት ምን አይነት ነው? ወደ እኔ ወይም ወደ ሌላ ህዝቦች ሃይማኖት ለምን አልገባችሁም? በማለት ጠየቀ። ጃፈር ረዲየላሁ ዐንሁ ወደፊት ቀርበው ጃፈር ረዲየላሁ ዐንሁ ቀርበው በማለት በቀን ሊሳና የመካ ሰው ሁኔታ፣ የእስልምናን፣ የረሱል ሰለላሁ ዐለይሂ ወሰለም ሚና ቁልጭ አድርገው አቀረቡ።
እንዲህ ነበር ያሏቸው። ንጉሥ ሆይ፣ በድንቁርና እና በምግብ ብልሹነት የተዘፈቀን፣ ጣዖት አምላኪ፣ የሞተ እንስሳ ተመጋቢ፣ አሰቃቂና አስጸያፊ ስራዎችን የምንፈጽም፣ ዝምድናን የምንቆርጥ፣ እንግዳ የምናስከፋ ህዝቦች ነበር። ኃይለኛውም ደካማውም የመበዝበዝ ሁኔታ ነበር። በዚህ ሁኔታ ላይ እያለ አላህ ማንነቱንና ቤተሰብን እውነተኝነትን የማይከዳው መልእክተኛ ላከልን። እሱም እውነትን ብቻ እንድንናገር፣ ውለታችንን እንድናከብር፣ ለዝምድና ለዘመድ መልካም እንድንውል፣ ጎረቤቶቻችንን እንድንረዳ፣ ከተከለከሉ ነገሮች ሁሉ እንድንርቅ፣ ያለ አግባብ ደም ከማፍሰስ እንድንታገድ፣ ከብልግና ተግባሮች እንድንርቅ፣ በውሸት እንዳንመሰክር፣ የሞተ ልጅ ሀብት አጭበርብረን እንዳንወስድ፣ የንጹሐኖች ሴቶችን ስም እንዳናጠፋ፣ በሐሜት እንዳንለወስ፣ በአላህ ሳናጋራ እሱን ብቻ እንድናመልክ፣ ሰላት እንድንሰግድ አዘዘን። ያዘዘን መስራት፣ የከለከለልን ነገር መከልከል፣ ለእሱና ከአላህ የመጣልን መልእክተኛ ከአላህ የተላከልን መልእክተኛ በተላከልን መልእክተኛ አመን። ክብር ንጉሥ ሆይ፣ ህዝባችን አሰቃይና ሃይማኖታችንን ካዲን ወደ ድሮ አጸያፊ ጣዖት አምላኪ እንደማንመለስ ለማድረግ አሰቃቂ ቅጣቶች ፈጽምብን፣ ጨቁነን፣ ህይወታችንን መምራት አቃተን፣ እምነታችንን ግዴታችንን ማከናወን ተሳነን። ለዚህ ነው ሀገራችንን ጥለን በመሰደድ ከሁሉም ፊት እርስዎን መርጠን መሬቶ ፍትሐዊ በሰላም ለመኖር የመጣ ነው። በንጉሱ በገለጸው ተማርከው ቢሆንም ነገሩ በዚህ አልታገተም። ሀያቱ ሰሃባ ክፍል 2 ይቀጥላል ኢንሻአላህ። የጃፈር ኢብኑ አቡ ጣሊብ ረዲየላሁ ዐንሁ የመጀመሪያ ህይወት ታሪካቸውን ይመስላል። በክፍል 2 እስከምንገናኝ ኢንሻአላሁ ተዓላ መልካም ጊዜ ተመኘሁላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።